ዳፈር ነው አድርጌ ነው የምገልሽ።
ምንድን ነው እንደዚህ አጣድፈሽ የጠራሽኝ? በሰላም ነው?
ምናልባት የምነግርህን ነገር ላታምን ትችላለህ።
ለምንድን ነው የማላምንሽ?
አስበው ስለማታውቅ።
ይኸውልሽ፣ እኔ ምንም ነገር መስማት አያስፈራኝም። በህይወቴ በጣም አስከፊውን ነገር ሰምቼ ያውቃለሁ። ስለዚህ ይሄኛው ደግሞ ከዛኛው አይበልጥም። እሺ?
እመነኝ፣ አሁን የምነግርህን ጉድ ጆሮ ለማመን ይቸግራል።
እንዴ በጣም እያስጨነቅሽኝ ነው ግን።
ራስክን ለማረጋጋት ሞክር።
እሺ ምንድን ነው? እሺ።
ማህሌትና ሞገስ እየተጫወቱ
ማለት አልገባኝም።
ቤተሰብ፣ ምሳሌን ድራማ እንዳያችሁት ከሆነ ማሌት ቅድስትን ለመግደል class ገብታ በትራስ አፍና እየገደለች በቃ እያሰቃየች ስትል ብሩክ መጣና አየ፣ ደነገጠ። ከዚህ በፊት ጠርጥሮ ነበር። እናም ደንግጦ ምን ያደረግሽ ነው አንቺ ማሌት ብሎ ጠየቃት። አረ ምንም አላረግም፣ ዝቅ ስላለች ከፍ ላርጋት ብላ ነገረችው። ከዛ አይ አይደለም፣ እሷን ለመግደል ነው እንደዚህ የምትሆኙ ምናምን ብሎ ሲከራከሩ ቅድስት ከተኛችበት ቦታ ተነሳችና ደነገጠች። ምንድን ነው የተካሄደ ያለው ብላ ብሩክን ጠየቀች። ማሌት አንቺን በትራስ አፍና ልትገል ነበር፣ ወይኔ እኔ ምናምን ብላ እሷም ቅድስትም ደነገጠች። ከዛ በኋላ ብሩክ ለምንድን ነው ክፉ የሆንሽው? ክፉ በሆንሽ ቁጥር ደግ መሆን እኮ ትችያለሽ። እኔ ሁለተኛ ምህረት አድርጌ አይደል ወደ ቤቴ ያመጣሁሽ? ማለት ለምን አስፈለገ? ቆይ አላማሽ ምንድን ነው? ምንድን ነው ያሰብሽው? ምን አጠፋሁልሽ? ምን አጎደልኩብሽ? ለምንድን ነው ቅድስት ላይ እንደዚህ ያሰብሽው? ምናምን ብላ ተከራከሩ። ኧረ ምንም እኔ ምንም አውቀው ነገር የለም እና ውጪ እያልከኝ ነው ምናምን ብላ እሷ ቀወጠች። እኔ ወጣኝ እንዴ? መች ውጪ ያልኩሽ? ከፈለግሽ መውጣት ትችያለሽ። ጎዳና ላይ የተኛሽ ነበር አይደል? ሶፋ ላይ ተኝ ብዬሽ እኮ ነው የለቀኩሽ። ለምን ነው እዚህ መተሽ ልጅቷን የምትገዩ ምናምን ብሎ ከሰው ጋር ሲጨቃጨቅ ቅድስት ደግሞ አይ ችግር የለም፣ እኔ ሶፋ ላይ ልተኛ፣ እሷ እዚህ መተኛ ትችላለች አለች። ይመቻት ቅድስት፣ በጣም ተመቸች። እንደዚህ ሰራተኛ ሆና ሰውን ስታከብር በጣም ድንቅ ሰራተኛ ናት። ሰው ቤት እንደዚህ እየለፋች እና ለሰው ለባለቤቷ ቦታ ስትሰጥ በጣም አሪፍ ነገር ነው ያደረገችው ቅድስት። ብር ድራማው እንደዚህ እያለ ይቀጥላል። ቤተሰብ፣ ለማለት ደግሞ ይሄኛው mission አልተሳካላትም። ሌላኛው mission ለመጠየቅ እህቷን ታማክራለች። ለእህቷ ደውላ ደግሞ ምን ላድርግ፣ ይሄኛው አልተሳካልኝም፣ ብሩክ ያዘኝ እኮ ቅድስትን ለመግደል ስል ምናምን፣ አንቺ ልጅ ተጠንቀቂ ብላ እህቷ ነገረች። እና ሌላ mission ለእህቷ ስትነግር መተወን አለብሽ፣ በከባድ ሁኔታ መተወን አለብሽ፣ ተውኝ ምናምን ብላ እህቷ መከረች። ከዛም ማህሌት ደግሞ በጠዋቱ ተነስታ፣ እቺ አጭበርባሪ የሆነች ማህሌት በጠዋቱ ተነስታ ቁርስ ሰርታ፣ ያበደ ቁርስ ሰርታ ምን ብላ ትወናዋን ቀጥላለች እላችኋለሁ። ቅድስት ታውቃላችሁ ከዚህ በፊት የቤት ሰራተኛ ናት። የቤት ሰራተኛ ናት። እሷ ደግሞ ማህሌት ትወና ላይ ጎበዝ ናት። አሁን ድጋሚ mission ይዛለች። ሁለተኛ ፕላኗ ነው። ተነስታ በጠዋቱ ፎክ ተክ ብላ ቁርሷን እየሰራች ነበር። ከዛ ሰርታ ምን ብላ አቀረበች። ካቀረበች በኋላ መብላት ትንሽ ጠርጥራለች ቅድስት ማለት ነው። ቅድስት ሰራተኛ ስለሆነች በጣም ጠርጥራለች። እንዴት ልትሰራ ቻለች? ምን አስባ ነው? ለምንድን ነው የምትሰራው? ብላ ቅድስት በጣም እየተገረመች ነው። እና ቁርሱን ካቀረበች በኋላ ብሉ ብሉ ምናምን ብላ ትዘክሳለች ማለት ነው። እነ ብሩክ፣ እነ ቅድስትን፣ እነ ምሳሌን። እና እሺ ቀድሜ እኔ ልጉረስ እንዴ ብላ ጎረሰች። እቺ ማህሌት ማለት መሰሪ የሆነች ማህሌት እሷ ከጎረሰች በኋላ ቅድስት ይመቻት ከበላች በኋላ በላች። ቅድስትም የራሷን፣ ብሩክም በላ፣ ምን አሉ፣ ምሳሌም በላች እና ትወናዋን ቀጥላለች እላቸዋለሁ። ምግቡን ከበሉ ከጨረሱ በኋላ ብሩክ ደግሞ ቅድስት ዛሬ እዚህ ቤት ሞገስ ይመጣል፣ ሞገስ ስለሚመጣ አሪፍ ምሳ ስሪ ሰርተሽ ጠብቂ ብሎ ለቅድስት ይናገራታል። ቅድስት የቤት ሰራተኛ ናት ታውቃላችሁ ከዚህ በፊት። እና እቺ ማህሌት ደነገጠች። ለምንድነው ሞገስ እዚህ ቤት የሚመጣው ምናምን ብላ ደነገጠች። ሞገስ ደግሞ የእሷ ውሽማ ነበር። እዛ ቤት መጥቶ ከእሷ ጋር አልጋ ተኝቶ ነው የሄደው። እና ቅድስት የእሷን ነገር ስለምታውቅ ይምጣ፣ አዎ ይምጣ ምናምን ብላ ተከራክራ ይምጣ ምናምን አለች። እቺ ማህሌትም ደግሞ ከዛ ብሩክ በቃ ዛሬ ሞገስ ስለሚመጣ አሪፍ ነገር ስሪ ብሎ ነገራት። እሷ ደግሞ ቤቱን ለመግዛት ነው እንደሚመጣው እና ምሳሌም በጣም አሟታል እኮ ብሩክ እንዴት እናድርግ፣ በጣም እያማት ነው፣ እኔ እንጃ ማውራው ነገር አለ ብሎኛል። ለማንኛውም አንቺ ሰራርተሽ አሪፍ ነገር ሰርተሽ ጠብቂ ብሎ ነገራት። ከዛ ከነገራት በኋላ እቺ መሀሌት ደግሞ ደንግጣ ማንም ብታገኝ ጥሩ ነው ሞጎስ ለሞጎስ ደውላ ሞጎስን ሄዳ አገኘች። ለምንድነው ለእኔ ሳትናገር እዛ ብሩክ ቤት ሄዳለሁ ያልከው ምናምን ብላ ጠየቀች ሞጎስን።
ሞገስ ደግሞ ምን ብል ጥሩ ነው? ያቺ ቅድስትን ፈልጊያት ነበረ፣ ቅድስትን ለማግባት እያሰብኩ ነው። ለምን እኔን እያለሁ ለምንድን ነው እሷን ቅድስትን የምታገባው? እኔ እኮ አለሁ ቆንጆ እኮ ነኝ ምናምን አለ። ከዛ እኔ አንቺን አልፈልግሽም፣ አንቺን በቃ ያው ጭንሽ ውስጥ ነው መኖር ፈልገው፣ አንቺን አልፈልግም ብሎ መለሰላት። ሞገስ ደግሞ በጣም ባለጌ ሰው ነው። እዛ ብሩክ ቤት ማህሌት ከማህሌት ጋር ማይሆን ነገር አድርጎ ነበር ታውቃላችሁ ከዚህ በፊት። እና ባለጌ ሰው ነው ሞገስ። እና ከእሷ ጋር ስራ አብረውን ተንኮል የሚሰሩት by the way። እና እቺ ማህሌት እዛ ቤት ሞገስ እንዳይሄድ እያደረገች ነው። Because ከሄደ ቀመሯ ይበላሻል ማለት ነው። የማህሌት ቀመር ስለሚበላሽ ብላ ቀድማ አገኘችው ሞገስን፣ እዛው hack አደረገች ማለት ነው ሞገስን። እና ሞገስ በቃ ዛሬ በጣም የናፈቅሽኝ እንሂድ ብሎ፣ ያው ታውቃላችሁ የሞገስን ነገር፣ ሞገስ አይደራደርም በያኛው ነገር ላይ። ከዛ አብረው ፔንሲዮን ሄዱ። ከዛ በኋላ ምን ከተባባሉ በኋላ ለሬዴት ይደውላሉ። Sorry ለፍራታ ማለት ነው። ፍራታ ደግሞ የማህሌት እህቷ ናት። እና ፍራታ ደግሞ ይሄ ሞገስን ትወደዋለች። በጣም በፍቅር ያበደችው ማለት ነው ለሞገስ። እና ሁሉንም ቀመር ማህሌት ታውቃለች፣ የእነሱን ቀመር ማለት ነው። ከዛ ካወሩ በኋላ ኤፍራታን ይጠራሉ። ከኤፍራታ ጋር እያወሩ እያለ ኤፍራታ ማስቀየም ጀመሩ ሁለቱም ማለት ነው፣ ሞገስና ማህሌት። ከዛ ኤፍራታ በውስጧ ይዛ ይህንን ነገር በቃ ዛሬ ሞቼ የሚሆን ለብሩክ መናገር አለብን፣ እነሱ የሚሰሩትን ሴራውን ለብሩክ መናገር አለብን፣ በቃ ወስኛለሁ ብላ ኤፍራታ ጀግና ናት፣ ጀግና ናት። እህቷን አሳልፋ በቃ በእውነት አትደራደርም። እህቷ ቆሻሻ ነገር ነው የምትሰራው እቺ ማህሌት ማለት ነው። ከዛ ለብሩክ ደውላለች እንገናኝ ብላ ኤፍራታ የማህሌት እህት ማለት ነው። ከዛ ከብሩክ ጋር እያወራች እያለ እቺ ማህሌት ደግሞ ወደ ቤት ሄደች። ወደ ቤት ሄዳ ከማን ጋር ብትጣላ ጥሩ ነው? ከቅድስት ጋር፣ ያቺ ሰራተኛዋ አለች። ከቅድስት ጋር ትጣላለች። ቅድስትን by the way መግደል ነው ሀሳቧ ማለት ነው። ስትደባደብ ነበር። እቺ ያችኛዋ ደግሞ ኤፍራታ ከብሩክ ጋር ካፌ ተቀምጣ ሁሉንም በቃ ሴራውን እሷ የምትሰራውን እናም የሞገስን በጣም የሚገርም ድራማ ነው። እግዚአብሔር ምሳሌ ድራማ እንዴት ታያችሁ? Comment section ላይ comment ማድረጋችሁ እንዳትረሱ። ያበደ ድራማ ነው እና ቅድስትና ማህሌት ሲደባደቡ ነበር። በዛ መሀል ውስጥ ምሳሌ እያየች ነው። ምሳሌ ማለት የብሩክ ልጅ ናት። በጣም ታማሚ ልጅ ናት። ህፃን ልጅ ናት። ምንም አታውቅም። እና ማህሌትን በጣም የምጠላው አትወድም። ከዛም ከቅድስት ጋር ከማህሌት ጋር ሁለቱ ተናነቁ። ልጅቷ እያየች ነበር። ሮጣ ከክላሷ ወጣች። ድብድብ ውስጥ ነበር። ማንም የለም በ time ኡ እየተደባደቡ ነበር። በጣም ገርሞኛል። ይሄ ማህሌትና ቅድስት እየደባደቡ ነው። በዛ መሀል ውስጥ ምሳሌ አይታ ሮጣ ወጣች፣ ደንግጣለች። እቺ ህፃን ልጅ በጣም ታማሚ ልጅ ናት እና የእሷን ነፍስ ለማዳን ነው ብሩክ ፎክ ተክ የሚለው፣ ቤት ለመሸጥ መኪናውን ለመሸጥ በጣም ጥረት እያደረገ ነው። የሚገርም ወጣት ነው ብሩክ። እና እቺ ማህሌት በጣም ትልቅ ቀመር ይዛ ነው የመጣችው። ቅድስትንም ለመግደል ታስባለች። እቺ ጩጫዋን ምሳሌንም ለመግደል ነው የምታስበው ማህሌት። እና ጉዳቸውን ለመናገር ኤፍራታ ለብሩክ ደውላ ማግኘት ፈልጋለሁ አንተም ብላ አገኘችው። ሁሉም ነገሩ የሚሰሩትን የማህሌትና የሞገስን ፋይል ሙሉ እየነገረችው ነው ለብሩክ። የሚገርም ታሪክ ነው። እና shit ነገር እየተወራ ነው እዛ። እዚህ ደግሞ ሙሉ በቃ ደፍርሳለች እቺ ማህሌት እየቀወጠችው ነው። ቅድስትን ለመግደል እየደባደቡ ነው። ጩጫ ሮጣ ወጣለች ከቤት። ይህንን ጉድ ደግሞ ሙሉ በሙሉ አልሰማም ሞገስ። ሀገር ሰላም ነው ብሎ እሱ እዛ ተቀምጧል። ምንም የሚያውቀው ተአምር የለም እና ተቀውጧል እላችኋለሁ። ፊልሙ ያበደ ድራማ ነው። እና ለዚህ YouTube channel አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ከሀገር ውስጥም ከሀገር ውጭም ያላችሁ ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ።